ሀቢባ፣ እሺ፣ ወደ ስራ ልገባ ስለሆነ ጉዳይ ልናገር።
እሺ ተናገሪ።
እና ያው ሳኡዲ እየኖርኩ ያለሁ ባልተቤቴ 31 ሺህ ሪያል ያው የሰራሁትን እንትን ብሎኝ ነቅጦኝ ያው ንብረቴንም ሻንጣ ምናምንም
ፋጡማ፣ ድምፅሽ ፈጡም ድምፅሽ አይሰማም። ጮክ በይማ።
ሳኡዲ እያለሁ ትዳር ላይ ነበር።
ሳኡዲ እያለሽ ባለቤትሽ የት ነበር?
ሳኡዲ ነው፣ አብረን እየኖርን ማለት ነው።
እየሰራሁ ባለቤትሽ ሳኡዲ አረቢያ ውስጥ አብራችሁ እየኖራችሁ?
አዎ፣ እየሰራሁ እየሰጠሁ 31 ሺህ ሪያል ማለት ነው።
እየሰራሽ መዳም ቤት እየመጣሽ ትሰጪው ነበር ለባለቤትሽ?
አዎ፣ እየሰጠሁ፣ አዎ፣ ለዓላማ ነው እያለኝ ያው በመሀል ላይ ተጋጭን ማለት ነው።
እሺ፣ 31 ሺህ ሪያል ከሰጠሹ በኋላ ተጋጫችሁ?
አዎ፣ ተጣላንና ያው ንብረቴንም ሻንጣ ምናምንም አንድ ነገር አልሰጠኝም እስካሁን። ያው አሁን ስድስተኛ ዓመታችን ማለት ነው። ንብረቴንም አልሰጠኝም።
ስንት ዓመት ነው በትዳር አብራችሁ የኖራችሁት?
3 ዓመት አብረን ኖርን በትዳር ውስጥ።
3 ዓመት። እሺ፣ በ3 ዓመት ትዳር 31 ሺህ የ3 ዓመት ደሞዝሽ ነው?
አይ፣ ያው ያጠፋሁትን አጥፍቼ ለእሱ የሰጠሁት ነው ይሄ ማለት ነው። በእጁ የሰጠሁት ለቤተሰብም የረዳሁት አለ። እሱን እንትን አላልኩም፣ አላሰብኩም።
እሺ፣ በ3 ዓመት ትዳር ውስጥ 31 ሺህ ሪያል ባልሽ ጋር አስቀመጥሽ። የምታጠፉትን አጥፍታችሁ 31 ሺህ አስቀመጥሽ። ከዛ ከባለቤትሽ ጋር ተጋጫችሁና ቤት ጥለሽ ወጣሽ።
አዎ፣ ጥዬ ወጣሁ። በዛው በስራ ቦታ እንደሆንን ተጣላሁ፣ በዛው ቀረሁ። ያው ሻንጣም አልሰጠኝም እና በመሀል ላይ ቤተሰብ ሽማግሌ እየገባ እያለ የእሱ አጎትና የአክስቱ ልጅ ባል ማለት ነው ሽማግሌዎቹ፣ አንድ ደግሞ አባቴ የኔ አባት እና ደግሞ የእናቴ ወንድም አራት ናቸው። ከአራቶቹ አባቴ የተለየ በመሀል ላይ ማለት ነው ሞተ።
አላህ ይርሐመው። እሺ።
አዎ፣ ከዛ በመሀል ሲሞት ያው አልሐምዱሊላህ ወንድሞች ያሉ ወንድሞቼም ተናደዱ። ያው እኔም ተይዤ ገባሁ ወደ ሀገር ቤት ማለት ነው። ተይዤ ስገባ ያው ስለምነው የታባሽ ነው የምን አባሽ ገንዘብ ነው እያለ አልሐምዱሊላህ ይሰድበኛል። ያው እኔም ተውኩት። ከዛ እሱ ተይዞ መጣ። ሀገር ቤት ሲመጣ ወንድሞቼ የደበደቡት ማለት ነው፣ መቱት። ሲመቱት ያው ህግ ጋር ተገናኝን። ህግ ጋር ገብቶ እሱ ያው አላቃትም አለ፣ አላገባኋትም ጭራሽ ሲል እንደገና ህግ ደወለልኝና ለኔ ባልተቤትሽን ታውቂዋለሽ ሲሉኝ ለ3 ዓመት የኖርኩትን ሰው እንዴት አላውቅም ብዬ እስረኛ ውስጥ ሲገባ ያው ገብቼ ታውቂዋለሽ ሲሉኝ አውቀዋለሁ አልኳቸው። ከእስረኛ ቤት ውስጥ አወጣሁት ማለት ነው መዝዤ እና በመሀል ላይ ክስ ጀመርኩ። ክስ ስጀምር ጥሎኝ ሄደ፣ ወደ ዱባይ መጣ ማለት ነው። ያው አልሐምዱሊላህ የተፈረደልኝም አለ፣ ወረቀቱ በእጄ ላይ ነው። ያኔ ስልሽ በቤተሰብ ላይ ነው። እኔም ወደ ዱባይ መጥቻለሁ። አሁን ግን ወረቀቱ የተፈረደልኝ ምስካሪም ደግሞ የራሱን አጎት ከተባለ የራሱን አጎት አመጣዋለሁ ማለት ነው ለምስካሪነቱ ለገንዘብ ለከዳኝ። በዛ ደግሞ ገንዘብም ሳይሆን ይኸው ስንት ዓመቴ ንብረቴን አንድ ንብረት ገንዘብ አንድ ልብስ አልሰጠኝም እና ያን እንድታሰጪ ነበረ እንደ እህትነት ገባ። ክስ አነሳሁ፣ እኔም ጀመርሁ ክስ ማለት ነው። ኢትዮጵያ እንደገባ።
አንቺ ሳውዲ ሆነሽ?
እኔም ኢትዮጵያ ገብቻለሁ። መጀመሪያ እኔ ገባሁ። በገባሁ በ2 ዓመቴ ተይዞ መጣ እሱ።
እሺ እንዴ 2 ዓመቴ ታዲያ ይሄ ነገር የቆየ ነው ማለት ነው?
አዎ፣ 6 ዓመት እኮ እያልኩሽ ነው ሀቢባ።
ከ6 ዓመት በኋላ ነው 31 ሺህ ሪያል እኛ እንድናስመልስልሽ ቲክቶክ ላይ የመጣሽው።
አዎ።
ህግ ያልቻለውን እኛ ልንችለው።
ህግማ ወሰነልኝ። ከዛ እሱ በመሀል ላይ ወጣ፣ ዱባይ ሄደ። ፍርዱ እኮ ተፈርዶልኝ ወረቀቱ እስከ 10 ዓመት ተፈርዶልኝ ቁጭ ብሏል። ግን እሱ የሚኖረው አሁን ዱባይ ነው። እንዴት ላድርግ?
እኛ እኮ ከህግ መብለጣችንን አላወቅንም ነበር። የምር ከህግም በላይ እንደሆንን አላወቅንም። ቆይ እኔ ምልሽ ወንድሞችሽ ወስደው ቀጠቀጡልሽ፣ አንጀትሽ ቂቤ አልጠጣም? 31 ሺህ ብሩን አልረሳሽው?
አይ ያው አይረሳኝም። ገንዘብ አይረሳም፣ መቼም ቢሆን አይረሳም።
እሺ እና ታዲያ እሱ ወንድሞችሽ ከቀጠቀጡት በኋላ ተሽሎ ታገግሞ ዱባይ ሄደ።
እነሱ ያው እግሩን ነው የመቱት። እግሩን ሲመቱት በዋስነት ወጣ፣ ቤት ምናምን በጓደኛ ሲዞ ማለት ነው። ከዛ እኔ ክስ ጀመርኩ። ክስ ስጀምር ቤተሰብ ጋር ወረቀት ይዤና እናቱ ጋር ይዤ ስገባ አላቅም ነው የምትለው። ከዛ አጎቱን ደውዬ ስጠይቀው የአጎቱ ነው አልሐምዱሊላህ በዳኝነትም የመሰከረልኝ የራሱ አጎት ነው፣ የእናቱ ወንድም ማለት ነው። ያው ማለት እሱ ሞት ስላለብኝ አባትሽን በመሀል ላይ እንደዚህ ሆኖ ስለሞተ እኔም በሞት ስለምለይ ያው በቁም የተነጋገርኳትን ነገር አልክድም ብሎ አልሐምዱሊላህ የእሱ አጎት ነው የመሰከረልኝ ማለት ነው በፍርድ ቤት ነው። እና ወረቀቱም ደግሞ የተፈረደልኝ ቁጭ ብሏል ወረቀቱ ማለት ነው። እና አሁን ያንን እንዳው እንትን ታልሽ
ፍርድ ቤት ምን ብሎ ፈረደልሽ?
ያው ገንዘቤን እንዲያስረክብ።
ታዲያ እሺ፣ ታዲያ ሳያስረክብ እንዴት ከሀገር መውጣት ቻለ?
እኔ እንዴት እንደሄደ አላውቅም ሀቢባ።
ያው እንግዲህ ከዱባይ ሲመለስ በፍርድ ቤት ሄደሽ ጉዳይሽን መከታተል ነው።
እንግዲህ ያው እኔ አላውቅም ወላሂ።
አዎ እንደዛ ነው። ሌሎቻችሁ ደግሞ ከዚህ ተማሩ፣ እየሰራችሁ ለባሎቻችሁ ሳውዲ የምትኖሩ እንደፈጡም እየሰራችሁ እየወሰዳችሁ ለባሎቻችሁ የምትሰጡ ሰዎች ተማሩ ከዚህ። መዋደድ እንዳለ መለያየትም አለ። ብሩን ባንክ አስቀምጡ። ባንክ ቤት የሚባል ነገር የተመሰረተው ብር እንዲቀመጥበት ነው። ስለዚህ ብራችሁን ባንክ account ከፍታችሁ፣ ኢትዮጵያ ባንክ account ከፍታችሁ ሳውዲ ኢቃማ ባይኖራችሁ ማስገባት ትችላላችሁ። ከኢትዮጵያ ስትወጡ ባንክ account ከፍታችሁ በስማችሁ ውጡ። ዝግ account ማንም እንዳያወጣ። ከዛ ላኩ። ከዚህ ተማሩ ከሷ ማለት ነው። በተረፈ እንግዲህ ወደ ኢትዮጵያ ስትመለሱ ሁለታችሁም፣ አንቺም ከሀገር ውጭ ነሽ፣ እሱም ከሀገር ውጭ ነው። ስትመለሱ ጠይቂ፣ በፍርድ ቤት የፈረደልሽን መንግስት ጠይቂ። እሺማ።
እሺ፣ አመሰግናለሁ ሀቢባ።
ምንም አይደል ውዴ። 31,000 ብር እንዴት ትርሳው? 6 ዓመት ምንዛሬ ዛኔ ስንት ነበር? አሁን ስንት ነው? የዛሬ 6 ዓመት የሳውዲ 31,000 ሪያል ስንት ነው? ጻፉልኝ እስቲ comment ላይ። የዛሬ 6 ዓመት የሳውዲ 31 ሺህ ስንት ነበረ? 17፣ 12 ምናምን ምንድን ነው የምትሉት? 31 ሺህ የሳውዲ ሪያል የዛሬ 6 ዓመት በዛሬ 6 ዓመት ምንዛሬ ስንት ነበር ስትሰጠው? ዛሬ በጣም ነው የምታምሩ። Thank you ማሪ። ምንዛሬ ስንት ነበረ? 93,000 ብቻ። ቆይ ምንዛሬ ብቻ ስንት እንደነበር ንገሩኝ። እኔ እሰራዋለሁ። የዛሬ 6 ዓመት ሳውዲ አሁን ዛሬ ላይ 35 ነው ምንዛሬ። የዛሬ 6 ዓመት ምንዛሬ 25 ነው።
ዛሬ 6 ዓመት ነው ያልሽው? በባንክ ነው የፈለግሽው ወይስ በ normal?
እንዴ በ normal።
31,000።
አዎ፣ የዛሬ 6 ዓመት ሳውዲ ምንዛሬ ስንት ነበረ? 31 ሺህ ሳውዲ ሪያል የዛሬ 6 ዓመት በኢትዮጵያ ስንት እንደነበረ ማወቅ ፈልጌ።
ለምሳሌ 31,000 አሁን በባንክ 20 14 ብር ሆኖ ከሆነ በ normally 1 ብር ከ50 ነው የሚጨምረው።
No።
አሁን እነግርሻለሁ። ቆይ አንዴ።
35 ነው አይደለ? የሳውዲ 1 ሪያል ኢትዮጵያ 35 ብር ነው አሁን በ black።
Yeah፣ ቆይ አሁን እነግርሻለሁ እኔ የዛሬ 6 ዓመት ስንት እንደሆነ።
አዎ፣ እሱን ነው ማወቅ የፈለኩት። ስትሰጠው ስንት ነበር?
31,000 ሪያል ሳ
አዎ፣ ለምን መሰለሽ ፍርድ ቤት ሲወስንላት በዛን ጊዜ ምንዛሬ ነው እንዲሰጥ የሚገደደው እንጂ በአሁኑ አይደለም። ያውም በባንክ ነው። ግን ፍርድ ቤት እውነት ፈርዶላት ከሆነ እንዴት እንዲከፍል የተፈረደበት በዋስ የተፈታ ሰው እንዴት ከሀገር መውጣት ይችላል? ይቻላል እንዴ? Guys፣ ይቻላል እንዴ? የሰው ዕዳ ያለበት ሰው እንዲከፍል የተወሰነበት ሰው ከሀገር መውጣት ይችላል? ይችላል። አይ የኢትዮጵያ ነገር እና ታዲያ ሀገር ከወጣ
6 ዓመት 1 ሪያል 12 ብር ነበር ማሬ። 1 ሪያል 12 ብር የኢትዮጵያ ብር ነበር።
የዛሬ 6 ዓመት።
Yeah።
ስለዚህ 1 ሺህ ሲባዛ በ12 372,000 ነበር።
ጎግል ላይ ገብታችሁ ማየት ትችላላችሁ።
ትንሽ ነው። 372,000 ነበር እሷ ስትሰጠው። አሁን ላይ ግን ስንት ሆኗል? 31,000 ሲባዛ በ35 አሁን ግን 1,085,000 ሆኗል። በለው አያችሁ ግን በ6 ዓመት ውስጥ የብር ለውጥ። 27 ምንድን ነው የምትሉት?
የዛኔ የብሩ value ትልቅ ነበር ማሬ። ብሩ ይገዛል።
27 ብር ነበረ የዛሬ 6 ዓመት እየተባልሽ ነው።
ጎግል ላይ ገብታችሁ you guys።
አንቺ የባንክ ነው እንዴ የምትይው? እኛ የምናወራው ስለ
No, በባንክ 10 ብር ከነበረ 2 ብር ልዩነት ይኖረዋል። ገባሻ? 12 ብር ባንክ 1 ብር rate።
ሳውዲ የሚኖሩ ግን 27 ብር ነበር እያሉ ነው።
የዛሬ 6 27 ብር ቢሉሽ እነሱ እንዴት እንደሚልኩ ታውቂያለሽ? ለ1000 ይካፈላል። ገባሽ? አላላካቸው ስለሚለያይ ነው 27 የሚሉት እነሱ።